السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም የሀገሬ ልጆች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ይሄው ምንድነው የዛሬው ቪዲዮ የጨጓራ ህሙማንን በተመለከተ ነው። ይሄውም ጨጓራን እንዴት እናስታግሳለን የሚል ነው የመጣሁት። ለእኔ የጠቀመኝን ለእናንተ እንደሚጠቅማችሁ ተስፋ አደርጋለሁ። ሰርታችሁ ሞክሩት፣ በጣም ቀላል ነው። ይኸው ምንድነው እዚህ ጋር የሾላ ፍሬ ወይም ቲን አለኝ ማለት ነው። የሾላ ፍሬ ወይም ቲን፣ የደረቀ የሾላ ፍሬ አለ። ይሄንን ቆራርጬ አዘጋጀዋለሁኝ። እናንተም በደንብ ተከታተሉና ቪዲዮውን እስከ መጨረሻው አይታችሁ እንደምትጠቀሙበት ተስፋ አደርጋለሁኝ። እዚህ ጋር የሾላ ፍሬ አለኝ። እንደምታዩት ልክ እንደዚህ መልኩ ደርቋል ማለት ነው። እንደዚህ አድርቀው ነው የሚሸጡት። አሁን ይሄንን በደንብ አድርጌ ቆራርጠዋለሁኝ ለመብላት በሚያመች መልክ ማለት ነው። እዚህ ጋር እንደምታዩት እንጨቱ አለ። እንጨቱን እናስወግደዋለን። ምክንያቱም እንጨቱ በጣም ጠንካራ ነው፣ ለመብላት ጥርስ ላይ ያስቸግራል። ስለዚህ ስትቆራርጡ ተጠንቀቁ። እንጨቱን ለማስወገድ ሞክሩ ማለት ነው። እና ደግሞ እንደዚህ ስትከፋፍሉት ውስጡ ንጹህ የሆነ ያልሆነ የተበላሸ ስላለ በጥንቃቄ መቆራረጥ አለባችሁ። ይህን እንጨቱን እናስወግዳለን። ለጨጓራ በጣም ሀሪፍ ነው፣ ያስታግሳል። ጧት ጧት ምግብ ከመውሰዳችን በፊት፣ ምንም አይነት ምግብ ከመመገባችን በፊት ይሄንን መጠቀም አለብን ማለት ነው። ከዛ በኋላ መመገብ እንችላለን፣ ቁርስ መብላት እንችላለን ማለት ነው። ግን ይሄን መጠቀም ያለብን ምንም አይነት ምግብ ከመውሰዳችን በፊት ማለት ነው። አንዳንድ ሾካ በሾካ ሁለት ሶስት ፍሬ ስንመገብ በጣም አሪፍ ነው፣ ቆንጆ ነው። ሞክሩት፣ ለእኔ ጠቅሞኛል። እናንተም ትጠቀሙበታላችሁ ብዬ ነው ያመጣሁት። እዚህ ጋር እንደምታዩት ጥቁር ነገር አለው፣ ጥንቃቄ ልታደርጉ ይገባል። አንዳንድ ጉንዳንም ይኖረዋል፣ ትል ነገር ትላትሎችም ይኖራሉ። ስለዚህ ስትቆርጡ በደንብ ጥንቃቄ ልታደርጉ ይገባል ማለት ነው። ስንቆራርጥ በስነ ስርዓት check እያደረግን መሆን አለበት። ምክንያቱም የምንመገበው ምግብ ስለሆነ እንደገና ደግሞ ስለማይቀቀል እንደዚህ ውስጡን check ማድረጋችንን እና አትርሱ። በስነ ስርዓት ማዘጋጀት አለብን። ከዛ እንደዚህ ልቆራርጠውና እንገናኛለን። ያው ለእኔ ጠቅሞኛል፣ ሁልጊዜ እጠቀመዋለሁኝ። ያስታግሳል። የጨጓራ በሽታን ያድናል ሳይሆን እያልኩ ያለሁት እዚህ ጋር ያስታግስልናል ነው። ያስታግሳል፣ የጨጓራ ህመምን ያስታግሳል። አንዳንድ ነገሮች አሁን የሚያቃጥሉ ምግቦችን ስንበላ፣ ቡና፣ ሻይ እንደዚህ አይነት ነገሮችን ቅመም የበዛበት ምግብ ስንጠቀም ለጨጓራ አይስማማምና የዛኔ ይሄንን መጠቀም ግድ ይለናል። ይሄን ስንጠቀም ለውጥ አለው ማለት ነው። በጣም ቆንጆ ነው። ውስጡን check ማድረጋችን አንርሳ። ከዛ እንደዚህ ተቆራረጥኩ በኋላ እኔ አጥበዋለሁኝ። ቶሎ ነው የማጥበው ማለት ነው። ምክንያቱም ውሃ አድርጌ ቶሎ አልተውም። ምክንያቱም ውሃውን እንዳይጠጣ ማለት ነው። ምክንያቱም ዘይት ስለምንጨምርበት ውሃ ካለው ለረጅም ጊዜ አይቆይም ማለት ነው። ግን ቶሎ ውሃ ጨምሬ እላው ላይ ያለውን አቧራ ነገር ካለ ቶሎ ያስወግድልኛል። ከዛ በንጹህ ፎጣ አደርቀውና ማለት ነው። እናንተ ያለማጠብም ትችላላችሁ። ያው ግን ተገዝቶ ስለሚመጣ ያን ያክል ዋስትና የለውም። አጥበን አጽድተን ራሳችን ብንጠቀም አሪፍ ነው። በተለይ የማይቀቀል ምግብ፣ በስሎ የማይበላ ምግብ ከሆነ የግድ መታጠብ አለበት ማለት ነው።
ያው ግን ስታጥቡ በፍጥነት መሆን አለበት። ውሃውን ቶሎ ጨምራችሁ ቶሎ ማጥለል አለባችሁ። ምክንያቱም ከተዋችሁት፣ ትንሽ ከተዋችሁት ውሃ የመጠጣት ባህሪ ያለውና ውሃ ከጠጣ የምናስቀምጠው ዘይት ጋር ስለሆነ ውሃውና ዘይቱ አንድ ላይ ሲሆን ጥሩ አይመጣም፣ ለረጅም ጊዜ አይቆይልንም ማለት ነው። ይሄ ቢያንስ ለ3 ወር ይቆያል፣ ምንም ሳይሆን ፍሪጅ ምናምን አያስፈልገውም። ውጭ ለ3 ወር እንደዛ መጠቀም ትችላላችሁ፣ እንደ ተጠቃሚው ማለት ነው። እና ጓደኞቼ ቪዲዮ እንዳይረዝም እንደዚህ ልቆራርጥና ልጨርስና እንገናኛለን። ጓደኞቼ እንደዚህ እንደምታዩት ቆራርጬው ጨርሻለሁ ማለት ነው። አሁን እንዴት አድርጌ እንደማጥብ አሳያችኋለሁ። በፍጥነት መሆን አለበት፣ እንደዚህ ውሃ እንዳይጠጣብን ማለት ነው። ውሃ ጨምርበታለሁ። እንደዚህ እንደምታዩት ቆሻሻ ነገር እየሄድ አለው ማለት ነው። እንደዚህ መገልበጥ አለብን ቶሎ፣ ምክንያቱም ውሃ ስለሚጠጣ ጥንቃቄ ልናደርግ ይገባል ማለት ነው። እንደዚህ እንደምታዩት ያው ምንም ቆሻሻ የለውም። የራሱ የሾላው ፍሬ ነው የወረደው ማለት ነው ከታች። ያው ግን check ማድረጋችንን አንዘንጋ ጓደኞቼ። አሁን እንደዛ አድርጌ እናንተ የማር ቤት ሶፍት ካላችሁ በሱ ማድረቅ ትችላላችሁ፣ ወይ ደግሞ አሁን እዚህ ጋር ፎጣ አለኝ፣ ንጹህ ፎጣ ማለት ነው። በዚህ በፎጣ ነው የማደርቀው ማለት ነው። ፎጣ ላይ አድርጌ በደንብ መድረቅ አለብኝ። እዚህ ጋር እንደምታዩት ሶፍት አለኝ ማለት ነው። ምክንያቱም ቶሎ ውሃውን እንዳይጠጣብን መጠንቀቅ አለብን። ውሃ ከጠጣ ዘይት ስለምንጨምርበት እንትን አይሆንልንም ማለት ነው፣ ጥሩ አይመጣም። ስለዚህ መጠንቀቅ ግድ ይለናል፣ ቶሎ ብለን ለማድረቅ ማለት ነው። እንደምታዩት እንደዚህ ጫን እያልኩኝ እናስወግደዋለን ማለት ነው። ውሃው በደንብ መወገድ አለበት። ምክንያቱም ውሃ ካለው ለረጅም ጊዜ አይቆይልንም፣ ቶሎ expired ይሆናል ማለት ነው፣ ይበላሻል ማለት ነው። ስለዚህ ልንጠነቀቅ ይገባል ማለት ነው። እንደምታዩት አሁን ውሃውን ሙሉ በሙሉ አስወግጄዋለሁ ማለት ነው። እንደዚህ ላዳርቀውና እንገናኛለን ጓደኞቼ። ጓደኞቼ እንደዚህ እንደምታዩት አደርቀዋለሁ ውሃውን ማለት ነው። ምንም አይነት ውሃ ነገር የለውም እንደምታዩት አደርቀዋለሁኝ። አሁን ወደ ብርጭቆ ሲጋለኝ ብርጭቆ ወይም ጠርሙስ ማለት ነው። ክዳኑ የፕላስቲክ ቢሆን በጣም ይመረጣል። ምክንያቱም ወደ ላይ እርጥበት ነገር ስለሚኖረው ለረጅም ጊዜ ሲቆይ ክዳኑ የብረት ከሆነ የመዛቅ ባህሪ ይኖረዋል እና የኔ ክዳኑ የፕላስቲክ ነው ማለት ነው። አሁን እዚህ ጋር ጨምራለሁ ማለት ነው ሾላዬን ወይም ቲኑን ማለት ነው። እናንተ የምትፈልጉትን ያክል ለማድረግ ትችላላችሁ። ይሄ ለረጅም ጊዜ ከ3 ወር በላይ ሊቆይ ይችላል። እኔ ግን እየተጠቀምኩ ያለሁት 3 ወር ድረስ ነው። ከ3 ወር በላይ ቆይቼ አቆይቼው ማላቅ። ስለዚህ እስከ 3 ወር ድረስ መጠቀም ትችላላችሁ። ከዛ እዚህ ጋር እንደምታዩት የወይራ ዘይት አለኝ።
የወይራ ዘይት እንጨምርበታለን ማለት ነው። ብስሚላህ። የወይራ ዘይቴን እጨምራለሁ ማለት ነው። ብስሚላህ። የወይራ ዘይት ነው መሆን ያለበት ማለት ነው። መጨመር የምትችሉት የወይራ ዘይት ነው። የወይራ ዘይት ካልሆነ ሌላ ዘይት መጠቀም አይቻልም። የጨጓራ ህመም ያለበት ሰው፣ ጨጓራ ያለበት ሰው ሌላ ዘይት መጠቀም አይችልም። ስለዚህ የወይራ ዘይት ብቻ ነው መጠቀም የሚችለው። እንደምታዩት ይሄው የወይራ ዘይቴን ወይም ዘይት ዘይት ወይም olive oil ይኸው እንደምታዩት በእንደዚህ መልኩ ሞልቼዋለሁ ማለት ነው። ሾላ እና የወይራ ዘይት ራሱ የወይራ ዘይቱ ለራሱ አንድ መድኃኒት ነው። ብዙ ጥቅሞች አሉት። ሾላውም ልክ እንደዛ ማለት ነው። ይህን በስነ ስርዓት ስንጠቀም በደረቅ ሾካ መጠቀም አለብን ማለት ነው። ደረቅ መሆን አለበት። እርጥበት ያለው ከሆነ የምንጠቀምበት ሾካ ያው expired ሆናል ወይም ይበላሽብናል ማለት ነው። ለረጅም ጊዜ መጠቀም አንችልም ማለት ነውና አጠቃቀማችንን አስተካክለን እንጠቀም። በተለይ የጨጓራ ህመም ላለባችሁ ሰዎች ያስታግሳል። ጧት ጧት እንደዚህ አድርጋችሁ ካስቀመጣችሁ በኋላ ጧት ጧት ምንም አይነት ምግብ ሳትመገቡ በባዶ ሆዳችሁ ተጠቀሙ ትላለሁኝ። ለውጡን ታዩታላችሁ። በተለይ ጨጓራችሁን ህመም በተሰማችሁ ሰዓት ይሄን ነገር ውሰዱት። በጣም ቆንጆ የሚያስታግስ እኔ የሞከርኩት ነው። አሁንም እየሞከርኩት እየተጠቀምኩበት ነው ያለሁት። ትልቅ ለውጥ አለው። ስለዚህ ሞክሩት እላለሁኝ። ከተመቻችሁ ቪዲዮ ከተመቻችሁ share አድርጉት። አዲሶች ደግሞ ወደ ቤት የምትመጡት subscribe በማድረግ ቤተሰብ ሁኑ እላለሁኝ። ያላችሁን ሀሳብ አስተያየት በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ብያለሁ።